Hi፣ ሳሚ ነኝ፣ motivational speaker እና successful professional business ባለቤት። ብዙ ሰዎች ስኬታማነታቸውን የሚለኩት በሚያካብቱት ሀብት፣ ንብረትና እውቅና ነው። ነገር ግን እኔና እናንተ ስንነሳ ግን ስኬታማነት መሰረቱ ደስታ ነው። ስኬታማነትን ሀብት ላይና ንብረት ላይ ያደረጉ ሰዎች ብዙ ዕድሜያቸውን፣ ጊዜያቸውን፣ ጉልበታቸውን ካፈሰሱ በኋላ በውድ ነገሮች ይከበቡና ነገር ግን ደስታን ሳያገኙ ከዚህ ምድር ያልፋሉ። እኔና እናንተ ግን ስንንቀሳቀስ ስኬታማነት መሰረቱ ደስታ ነው ብለን ከደስታ ከጀመርን፣ ደስታችን ላይ ካተኮርን፣ በኋላ የጠበቅነውን አይነት ገቢም ሆነ ንብረት ስናገኝ ሙሉነት ይሰማናል። አንዳንድ ሰዎች እኔ ደስተኛ የምሆነው ገንዘብ ሳገኝ ነው ይላሉ። እንደዛ አይነት ሰዎች ትኩረታቸው ሀብትና ገንዘብ ላይ ስለሆነ ያንን እንኳን ቢያገኙ በውስጣቸው ደስተኛ ሰው ሳይሆኑ ከዚህ ምድር ያልፋሉ። ደስታን የምትፈልጉ ከሆነ ደስታ ውስጥ ነው ያለው። ችግሩ እኮ ብዙ ሰዎች ደስታን የሚፈልጉት ከውጭ ነው፣ ከገንዘብ ነው፣ ከንብረት ነው፣ ወይም ደግሞ ከሌሎች ሰዎች ነው። ነገር ግን እኔና እናንተ ስንነሳ ደስታ ውስጣችን እንደሆነ ካመንን ገንዘብ አገኘንም አላገኘን፣ ሌሎች ሰዎች የሚያስደስት ነገር አደረጉም አላደረጉም፣ ለእኛ ደስታ ሌሎች ነገሮች ላይ ጥገኛ ነው። ስለዚህ ዛሬ እንድታስተውሉልኝ የምፈልገው ነገር ደስታ ውጭ የለም። ደስታን ከውጭ አትፈልጉ፣ አትጠብቁ። ደስታ ውስጣችሁ ነው ያለው። ምናልባት አንዳንድ ሰዎች የሚያናድድ ነገር ሊያደርጉ ይችላሉ። ነገር ግን ያ ማለት እነዛ ሰዎች ያን ነገር አደረጉ እንጂ የእናንተ ደስታ ግን ውስጣችሁ እንደሆነ የምታምኑ ከሆነ ሌሎች በሚያደርጉት ነገር የእናንተ ደስታ ሊተጓጎል አይችልም። ደስታን ከትልቅ ነገር አትፈልጉ። ደስታ ብዙ ጊዜ የሚገኘው ከነፃ ነገሮች፣ አካባቢያችን ካሉ ነገሮች፣ እንደገና ደግሞ ከውስጣችን። ያላችሁን የምታከብሩ ከሆነ፣ የምትወዱ ከሆነ ደስተኛ ናችሁ። ዛሬ መንቃታችሁን የምታመሰግኑ ከሆነ ደስተኛ ናችሁ። ስለዚህ የስኬታማነት መሰረቱ ሀብት ወይም ንብረት ሳይሆን ደስታ ነው። ደስታን ስታሳድዱ ሀብትም ንብረትም ይቀርባችኋል። ነገር ግን ሀብትን ስታሳድዱ ሀብት ከእናንተ ይርቃል። ስለዚህ ከዛሬ ጀምራችሁ ስኬታማነትን በደስታ ለክታችሁ ስኬታማነት ለእኔ መሰረቱ ደስታ ነው ብላችሁ ደስታችሁን መሰረት አድርጋችሁ የምትንቀሳቀሱ ከሆነ በውስጣችሁ ሰላምን ማግኘት ብቻ ሳይሆን በኋላ ያሰባችሁበት ደረጃ ስትደርሱ ሙሉነት ይሰማችኋል። ስለዚህ ደስታችሁ ላይ አተኩሩ። ከደስታ ጀምሩ። ለእናንተ ደስታ ደግሞ ምንጩ እናንተው መሆናችሁን ካመናችሁ፣ ከዛም ከጀመራችሁ በዚህ ምድር ላይ ልታሳኩት የማትችሉት አንዳች ነገር የለም። ደስተኛ ብቻ ሳይሆን ስኬታማ ሆናችሁ ትርጉም ያለው ኑሮ ኖራችሁ እንደምታልፉ እርግጠኛ ሆኜ ልነግራችሁ እወዳለሁ። እስኪ አንዳንዶቻችሁ የሚያስደስታችሁ ነገር ምን እንደሆነ comment ላይ ጻፉልኝ። ከዛም ደግሞ ይህ ቪዲዮ ከጠቀማችሁ like በማድረግ፣ subscribe በማድረግ፣ ከሁሉም በላይ ደግሞ share በማድረግ ለሌሎች አካፍሉ።